አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር ያስቸገረች አንዲት ቀበሮ ባያ ድማሙ ግቢ እየመጣችና የሚያረባቸውን ዶሮዎች እየሰረቀች በጣም ታስቸግራለች። አያ ድማሙ ለፍቶ ለቀበሮ መቀለብ ቢሆንበት ከሚስቱ ጋር ለመማከር ይወስንና ሰማሽ ወይ ውዴ ብሎ የዚችን የቀበሮ ነገር ምን ብናደርግ ይሻላል ማለት ጠየቃት። ሚስትም እኔም ግራ እየገባኝ ነው ማለት እኔማ ሰፈሩን እንረብሻለን ብዬ ፈርቼ ነው እንጂ መሳሪያ እያለህ አንድ ቀበሮ መግደል ምን ችግር ነበረው ስትለው፣ አይ ያሉትን ይበሉ እንጂ እውነትም ጠበንጃይን ወልውዬ አድፍጬ ብጠብቃት አታመልጠኝም አለ አያ ድማሙ። ግን እንዲህ ብናደርግስ አለች ሚስት። ለጨፈቃ ሰፈር አለቃ ነገሩን እንንገር፣ ሰውም ጥይት ሲሰማ እንዳይሸበር አለች። አያ ድማሙ ደግ ሐሳብ መጣሽ፣ አሁኑኑ ነግረዋለሁ አለና ወደ አለቃው መገኛ ቦታ ሄደ። አለቃውም ሐሳቡን አልተቀበለውም። ይልቁንም ለምን በወጥመድ አትይዛትም ሲል ጠየቀው። ወጥመድ የለኝም አለ አያ ድማሙ። አለቃው እኔ እሰጥሃለሁ አሉት። በዚሁ በወጥመዱ ሐሳብ ተስማሙና አያ ድማሙ ወጥመዱን ተረከበ። ማታም ቀበሮዋ መግቢያ ላይ ወጥመዱን አስቀመጠና መጠበቅ ጀመረ። ወጥመዱን ያልጠረጠረችው ቀበሮ ዘው ብላ ገባች፣ ተያዘች። ገበሬው በጣም ተደሰተ። በምን እንደሚቀጣ ያሰላስል ጀመርና በመጨረሻ እንዲያ ስትጫወትብኝ እንደከረመች በፍጹም አልመራትም አለ። ከዚያም ጭራዋ ላይ ጭድ አሰረና እሳት ለቀቀባት። ከወጥመዱ አውጥቶም ወረወራት። ቀበሮም ቃጠሎው ሲበዛባት በአቅራቢያ ወደሚገኘው ያያ ድማሙ የበቆሎ እርሻ ገባች። በቆሎው የደረሰ አዝመራ ነው። በሳት ተያያዘ፣ ሙሉ በሙሉም ነደደ። ውድ የአዲስ 1879 አድማጮች፣ ለሰዎች ጥፋትና ውድቀት ስንመኝ በራሳችን ላይ ምን አይነት ችግር እንደሚመጣ ማስተዋል አለብን። ሁሌም እርሱ ወይም እርሷ ብለን ከመናገራችን በፊት ራሳችንን እንገምግም። ለሰዎች እድገት እንጂ ውድቀትን አንመኝ። እከሌ እንዴት ባንዴ ተለወጠ ማለትን ሳይሆን ተለውጦ ለመገኘት መጣር እንዳለብን እንረዳ። ይህንንማ መቻጣ ነው። በሀገር ልጅ ላይ ተንኮልን ማሰብ አላዋቂነት ነው። ይልቁን ተሳስቦ ተነጋግሮ መስራት ይበልጣል ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።